አንቺን የማየት አቅም ያጣል። ወይ ደግሞ በወሬ መሀል ምናምን አይኑን መስበር ይፈልጋል። ያው ሙሉ አይንሽን እያየ በፊት ያወራሽ እንደነበረው ላያወራሽ ይችላል። ምክንያቱም ፍቅር ይዞታል። ሰላም፣ እንዴት ናችሁ? ሁሉ ሰላም ነው ወይ? አምኖኒያንስ እንዴት ናችሁ? እንኳን ወደ ቻናላችሁ ተመልሳችሁ መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ምን እንደሆነ አላቅም፣ ሰሞኑን ለሴቶች እያዳለው ነው መሰለኝ። በፊት የወንዶችን ቪዲዮ ነበር አብዝቼ የምሰራው። አሁን ላይ ግን የሴቶችን ደጋግሜ እየሰራው ነው። ይመቻችሁ። Specially ሴቶች እስቲ ይህ ቪዲዮ ለእናንተ ስለሆነ በደንብ like ማድረግ እንዳትረሱ። ቪዲዮን viral ለመውጣት ምክንያቱ like ነው። Like like እናርግ። Anyways ቪዲዮን እስከ መጨረሻው መከታተል እንዳትረሱ፣ ምክንያቱም እስከ መጨረሻ ማነሳቸው ሀሳቦች በጣም necessary ስለሆኑ ማለት። Enjoy። ወንድ ልጅ እንዳፈቀረሽ ወይ ደግሞ ያው በተለምዶና በወሬ ይታወቃሉ ተብሎ ከሚታሰቡ ሀሳቦች ለየት ወጣ ለማድረግ ሞክሬያለሁ። አንደኛ፣ ስለማይመለከትሽ ነገር ሁሉ ሊያወራሽ ይችላል። ያው በቃ ምንም ነገር ማወቅ አለባት ብሎ ነው የሚያስበው። ወንድ ልጅ ፍቅር ሲይዘው አለማውራትን አይችልም። ስለ ጓደኞቹ ሊሆን ይችላል፣ በፊት የማይነግርሽ ከሆነ ይነግርሻል። ስለዋለበት ነገር ሊሆን ይችላል፣ ስለ family ሊሆን ይችላል፣ ስለ በፊት ህይወቱ ሊሆን ይችላል። ስለ እሱ እንድታቂ በጣም ፍላጎት አለው። ያ የሚገርም tendency የሚመጣው ያ ሰውዬ ወይ ደግሞ ያ ልጅ በጣም ከአንቺ ፍቅር ስለያዘው ነው። ሌላ ጊዜ ወይ ደግሞ ለሌላ ሴት ያንን ነገር አያደርግም በእርግጠኝነት፣ ወረኛ የሚባል አይነት ወንድ ካልሆነ በስተቀር ሁሉን ነገር አውጥቶ መናገር ወይ ደግሞ እንድታቂ ሊያደርግሽ አይችልም። ፍቅር ሳይዘው even ያ ሰውዬ ራሱ ወይ ደግሞ አብሮሽ ያለው ወንድ ፍቅር ከመያዙ በፊት ያንን ነገር አያደርግም ነበር። በደንብ ካስተዋልሽው ፍቅር ከተያዘ በኋላ ግን ብዙ ነገር እንድታቂ፣ ስለሱ ብዙ ነገር ሲያወራሽና አንቺ ስለሱ ብዙ ነገር ባወቅሽ ቁጥር ወደ እሱ እንደምትሳቢና እሱን እንድትፈልጊው ማድረግ የቻለ አይነት ስሜት ስለሚሰማው ነው ያንን የሚያደርገውና ምንም ነገር ሳይደብቅ በፊት ከሚናገረው በላይ ስለ ራሱ ሊሆን ይችላል፣ ስለማይመለከትሽ ነገሮች ብዙ ነገር ሊያወራሽ ይችላል። ሁለተኛ፣ ዓይንሽን እያየሽ ማውራት በጣም በጣም ይከብደዋል። በፊት እያየሽ ያወራ ከነበረ፣ ማለት ፍቅር ከመያዙ በፊት ገና እንደመተዋወቃችሁ ምናምን በፊት ያለውን ነገር እስቲ አስታውሺ። ያንቺን አይን እያየ ወይ ደግሞ ሙሉ አይንሽን እያየ ያወራሽ ከነበረ ይሄ ነገር ከተከሰተ በኋላ ወይ ደግሞ ከአንቺ ፍቅር ከያዘ በኋላ ይህን አቅም በጣም ነው የሚያጣው። አብዛኛውን ጊዜ በተለምዶ ሲወራ እሰማለሁ፣ ሴት ልጅ ነች ብዙ ጊዜ በሙሉ አይን ማየት የምትፈራ ይባላል፣ ፍቅር ከተያዘች በኋላ ማለት ነው። ሰዎች ለምን እንደሆነ አላውቅም፣ ወንድ ልጅ ላይም እንዳለ ይህን መገንዘብ አይችሉም። አንዳንድ ወንድ ፍቅር ሲይዘው ፍዝዝ ብሎ የሚያይ ወንድ አለ። ግን ደግሞ በተለየ ሁኔታ ደግሞ ይህም side እንዳለ ማሰብ አለባቸው። ስለዚህ በፊት በሙሉ አይኑ ያይሽ የነበረ ወንድ ይሄ ነገር ከመጣ በኋላ ወይ ደግሞ ፍቅር ከያዘው በኋላ አንቺን የማየት አቅም ያጣል። ወይ ደግሞ በወሬ መሀል ምናምን አይኑን መስበር ይፈልጋል። ያው ሙሉ አይንሽን እያየ በፊት ያወራሽ እንደነበረው ላያወራሽ ይችላል። ምክንያቱም ፍቅር ይዞታል። ግን ደግሞ ይህም አይካድም። አንዳንድ ወንዶች አሉ እንደዚህ አይነት ነገር ሲገጥማቸው በጣም ያቺን ሴት በማየት የሚደሰቱ ወይ ደግሞ ያገኟት ያክል አይነት ስሜት የሚሰማቸው ወንዶች አሉ። በአይናቸው በቃ አለማየት የማይችሉ ማለት። ግን ደግሞ ይሄም ብዙ ያልታየ side ነው ብዬ ስለማስብ ነው እና በዛው ልክ ደግሞ ማየት የሚከብዳቸውም ብዙ ወንዶች አሉ። ሶስተኛ፣ አንድ ወንድ በአንቺ ፍቅር ከመያዙ በፊት በ text ታወሩ ከነበረ በፊት ላይ፣ ከዛ በኋላ ደግሞ ከሆነ ጊዜ በኋላ ይህ ነገር ከመጣ ወይ ከተፈጠረ በኋላ ያ text ማውራቱ ወይ ደግሞ በ text ስታወሩበት የነበረው መንገድ እንዲያድግ ይፈልጋል። ያ ማለት ያ ነገር ሲያድግ ምንድነው፣ በስልክ ማውራት፣ text ያወራሽ ከነበረ text ከማውራት ይበልጥ በስልክ ማውራትም ወይ ደግሞ ድምፅሽን መስማት ይፈልጋል። ስልክ ደውሎ ከአንቺ ጋር ብዙ ሰዓት ማውራት ይፈልጋል። አንቺ ጋር ከ text ይልቅ በስልክ ለማውራት በጣም ፍላጎት ይኖረዋል ማለት ነው። ስለዚህ ካሉት ነገሮች በጣም ወሳኙና የምታውቂበት መንገድ አንዱ ይሄ ነው። ይህን ነገር ካደረገ ወንድ ልጅ በደንብ ከአንቺ ፍቅር ይዞታል ማለት ነው። አራተኛ፣ ወንዶች ፍቅር ሲይዛቸው ወይ ደግሞ ከአንቺ ፍቅር የያዘው ወንድ በአካባቢው ያሉ ሰዎችን በደንብ እንድታውቂያቸው ወይ ደግሞ እንድትተዋወቂያቸው ይፈልጋል። ያ ማለት በቃ የሚወዳቸውን ሰዎች፣ አካባቢው ላይ ያሉትን፣ አብሮ የሚውላቸውን ሊሆን ይችላል፣ በጣም የሚያቀርባቸውን ሰዎች አንቺም እንድታቀርቢያቸው ወይ ደግሞ አንቺም እንድትግባቢያቸው ይፈልጋል። ያ ማለት የሚወዳቸውን ነገሮች ሁሉ አሳልፎ እየሰጠሽ ነው ማለት ነው። ሲጀመር የማይወድሽ ወንድ አካባቢው ላይ ያሉት የሚወዳቸውን ሰዎች አይደለም፣ ጓደኞቹን አይደለም፣ ከራሱ ውጪ ማንንም እንድታቂ ምንም አይነት እድል አይሰጥሽም። ምክንያቱም ለአንቺ ምንም አይነት ስሜት ስለሌለው ማለት ነው። ስለዚህ ወንድ ልጅ በጣም እንደወደደሽ የምታውቂበት አንዱ በጣም ወሳኝ ምክንያት ነው። ጓደኞቹን ያስተዋውቅሻል፣ ቤተሰቡን ያስተዋውቅሻል፣ የሚወዳቸውን ሰዎች ያስተዋውቅሻል፣ የሚሰራበትን ወይም የሚማርበትን ቦታ ይነግርሻል። ስለ እሱ እንድታቂ በደንብ እድል ይከፍትልሻል ማለት ነው። ስለዚህ በፊት ይሄን አያደርግም ከነበረ ወይ ደግሞ ከአንቺ ፍቅር እንደያዘው ወይ ደግሞ እንደወደደሽ የምታውቂበት ወሳኝ መንገዶች አንደኛውና ዋነኛው ነው። አምስተኛ፣ አጠገብሽ ሲሆን በፊት እንደሚያወራሽ ማውራት ይከብደዋል። እንዴት እንደሆነ ላስረዳሽ። በፊት ገና ከመተዋወቃችሁ ወይ ደግሞ normal ገና እንደዚህ አይነት ነገሩ ሳትገቡ በፊት ወይ ደግሞ ያ ወንድ በአንቺ ፍቅር ከመያዙ በፊት ነፃ ሆኖ ሊያወራሽ ይችላል። የሚፈልገውን ነገር በነፃነት መናገር ይችል ይሆናል። የሚፈልገውን ማድረግ ይችል ይሆናል አንቺ ጋር ማለት ነው። ከአንቺ ፍቅር ከያዘው በኋላ ግን የሚፈልገውን ነገር በፊት እንደሚያደርገው ማድረግ ይከብደዋል። ማውራትም ሊሆን ይችላል። Even ነፃ ሆኖ የሚያወራሽ ከነበረ በፊት ከነበረው አቅም ወረድ ያለ አቅም ይኖረዋል ማለት ነው። ምክንያቱም በአንቺ ስለተሸነፈ አፉ ሊተሳሰር ይችላል። ማድረግ የሚፈልገውን ነገር ማድረግ ሊፈራ ይችል ይሆናል። ካለው ነጥብ ጋር ማውራት በጣም ከባድ ይሆንበታል ማለት ነው። ስድስተኛ፣ ሊያይሽ ይፈልጋል ወይ ደግሞ ይጓጓል በጣም ማለት ነው። በ text ማውራት፣ ቅድም እንዳልኳችሁ ደግሞ ከፍ ሲል ደግሞ በስልክ ድምፅሽን መስማት፣ ያ ነገር ደግሞ አሁን በይበልጥ ፍቅር ሲይዘው ወይ ደግሞ እያደገ ሲመጣ ያ ነገር አንቺን የማግኘት ፍላጎቱ እጅግ እጅግ በጣም እየጨመረ ይመጣል ማለት ነው። በፊት የማይልሽ ከሆነ በጣም እንገናኝ ይልሻል። አንቺን ማግኘት ይፈልጋል። አግኝቶሽ ብዙ ነገሮችን አብሮ ማድረግ ይፈልጋል። ስለዚህ አንቺን የማግኘት ወይ ደግሞ አብሮሽ የመሆን ፍላጎቱ በፊት ከነበረው በጣም በብዙ እጥፍ እያደገ ይመጣል ማለት ነው። ይሄ በጣም ብዙ ጊዜ ግልጽ ስለሆነ ብዙዎቻችን ስለምናውቀው ነው። ግን ደግሞ መነሳት ያለበት ነጥብ ነው ብዬ ስላሰብኩ ነው፣ በጣም ወሳኝ ስለሆነ ማለት ነው። ሰባተኛ፣ ጊዜውን ይሰጥሻል። በፊት ያ ልጅ ከጓደኞቹ ጋር የሚያጠፋው ጊዜ ከነበረ፣ ቤተሰቡ ጋር የሚያጠፋው ጊዜ ከነበረ spend የሚያደርገውን time ለአንቺ መስጠትን ይፈልጋል። ምክንያቱም እኛ ወንዶች ከጓደኞቻችን ጋር የምናሳልፈውን ጊዜ በጣም ነው የምንወደው። ምክንያቱም አብረን ስናሳልፍ በጣም ብዙ ነገሮችን ስለምናደርግ ማለት ነው። ስለዚህ ያንን ጊዜ አሳልፎ መስጠት ማለት ለእኛ በጣም ከባድ ነው። ብዙ ጊዜውን ከአንቺ ጋር የሚያሳልፍ ከሆነ ይሄ በግልጽ ለአንቺ ስሜትና ቦታ እንዳለው የምታውቂበት አንድ መንገድ ነው ማለት ነው። ሲጀመር ጊዜውን ካልሰጠሽ ወንድ ልጅ ወይ ደግሞ አንቺን ለመተው በሆነ ነገር ካልከበደው ከአንቺ ፍቅር አልያዘውም ማለት ነው። ግን ይሄ ነገር በሌላኛው side ከሆነ ፍቅር እንደያዘው በግልጽ የምታውቂበት ወሳኝ መንገድ ነው ማለት ነው። አምኖን ነኝ። አምኖን ያን ሲመቻችሁ እስካሁን ቪዲዮን ስለተከታተላችሁት ይመቻችሁ። ያው እንደተለመደው ቀጣይ ደግሞ ባበደ ቪዲዮ ባበደ information ተመልሼ ወደ እናንተ እመጣለሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ አሁንም subscribe አድርጉ። Peace out።